በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ለምትገኙ ለጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ 30፣ 60፣ 100 ያማረ ፍሬ ያፈራችሁን ሲባል ምን ማለት ነው የሚለውን በዝርዝር እንማማራለን ማለት ነው። እስከ መጨረሻውም ድረስ አብራችሁን ቆዩ። ስለ ዘርና ስለ ዘሪው ምሳሌ። በዚያችም ቀን ጌታችን ኢየሱስ ክርስቶስ ከቤት ወጥቶ በባሕሩ አጠገብ ተቀመጠ። ወደ ታንኳም መጥቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆሞ ነበሩ። እንዲህም እያለ በምሳሌ ብዙ ነገር ነገራቸው። እነሆ ዘሪ ሊዘራ ወጣ። ሲዘራም በመንገድ የወደቀ ዘር ነበረ። የሰማይ ወፎችም መጥተው በሉት። ብዙ አፈር በሌለበት ጭንጫ ላይ የወደቀ ዘርም ነበረ። ለመሬቱም ጥልቀት አልነበረውምና ወዲያውኑ በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም አልነበረውምና ቶሎውኑ ደረቀ። በእሾህ መካከልም የወደቀ ዘር ነበር። በበቀለም ጊዜ እሾሁ አነቀው አጣበቀውም። በመልካም ምድር ላይም የወደቀ ዘር ነበረ፣ ፍሬም ሰጠ። እርሱም 100፣ 60፣ 30ም ያፈራ ነበረ። ጆሮ ያለው መስማትን ይስማ። ደቀ መዛሙርቱም ቀርበው ስለምን በምሳሌ ትነግራችኋለህ አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም። ላለው ይሰጡታል ይጨምሩለታልም፣ የሌለውን ግን ያንኑ ያለውን ይወስዱበታል። ስለዚህ እያዩ ስለማያዩ እየሰሙም ስለማይሰሙ ስለማያስተውሉም በምሳሌ እነግራችኋለሁ። መስማትን ትሰማላችሁ፣ ልብ አታደርጉም። ማየትን ታያላችሁ፣ አትመለከቱም። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልቡ ደንድኗልና ጆሮአቸውም ደንቁሯል፣ ዓይኖቻቸውንም ጨፍኗል የሚል የኢሳይያስ ትንቢት በእነርሱ ይፈጸም ዘንድ የእናንተ ግን ዓይኖቻችሁ ያያሉና ጆሮቻችሁም ይሰማሉና እንዲሁም ብፁዓት ናቸው። እውነት እላችኋለሁ ብዙዎች ነቢያትና ጻድቃን እናንተ የምታዩትን ሊያዩ ተመኝተው አላዩም፣ እናንተ የምትሰሙትንም ሊሰሙ ተመኝተው አልሰሙም። እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግሥተ ሰማያትን ቃል ሰምቶ የማያስተውል ሁሉ ክፉ መጥቶ በልቡ የተዘራውን ቃል ይነጥቀዋል። በመንገድ የተዘራው ዘር ይህ ነው። በጭንጫ ላይ የተዘራውም ቃሉን የሚሰማና ፈጥኖ በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ላይ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያውኑ ይክዳል። በእሾህ መካከል የተዘራውም ቃሉን ሰምቶ የዚህን ዓለም ሐሳብና የሀብት ማታለል አንቆት ያለ ፍሬ የሚቀረው ነው። ነገር ግን በመልካም ምድር ላይ የተዘራው ይህ ቃሉን የሚሰማና የሚያስተውል ነው። እርሱም አንዱ 100፣ ሌላውም 60፣ ሌላውም 30 ፍሬ ይሰጣል በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን አስተምሯቸዋል። እንግዲህ ከዚህ ቃል የምር ሁላችንም ልብ ብለን ካስተዋልነው፣ ልብ ብለን ካነበብነው ብዙ ነገሮችን እንማራለን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በነበረበት ወቅት በዘር መስሎ ሐዋርያቱን እንዲሁም ደግሞ ሌሎች ሕዝቡንም እንዲሁ በዘር እየመሰለ ያስተምራቸው እንደነበረ ታላቁ መጽሐፍ የማቴዎስ ወንጌል ምዕራፍ 13 ከቁጥር 1 እስከ 23 ላይ ተቀምጦ የሚገኘውን ሕያው ቃል እናገኛለን ማለት ነው። ስለሆነም ጌታችን መድኃኒታችን ኢየሱስ ክርስቶስ 30፣ 60፣ 100 ያማረ ፍሬ በመልካም መሬት ላይ የወደቀው እንዳፈራ ተናግሯል። የመጀመሪያው ዘር ገበሬው እየሄደ የወደቀበት ወፎችም መጥተው የበሉት ነው። ወፎች መጥተው የበሉት ፍሬ ወፎች የተባሉት ወፎች ሳይሆን ክፉ መናፍስት የእግዚአብሔር ቃል ተሰብኮ በሰዎች ልቦና ውስጥ እንዳያድር የእግዚአብሔርን ቃል እንዲሁ ከሰው ልቦና የሚሰልቡ ናቸው። ሁለተኛው ደግሞ ቃሉን በትክክል ሰምተው ልብ የሚያደርጉ፣ ቶሎ በቃሉ የሚያድጉ ሲሆኑ መከራና ችግር በመጣ ጊዜ እነዛ ይደርቃሉ እንዳላቸው እነዚህ መከራና ችግር በመጣ ጊዜ ከክርስቶስ ይለያሉ፣ ከቤተ ክርስቲያን የሚለዩ የሚክዱ ናቸው ማለት ነው። በሶስተኝነት ያስቀመጣቸው ደግሞ የዚህ ዓለም ሐሳብ፣ የዚህ ዓለም ምኞት፣ የዚህ ዓለም ሀብት፣ ደስታ፣ ፌሽታ ደስ የሚያሰኛቸው ናቸው። እነዚህም ሃይማኖታቸውን በማስመሰል ብቻ የሚይዙ ደስታ፣ ስኬት ወይም ደግሞ ሐሰተኛ የሆነ ስኬት በመጣ ጊዜ እርሱን ለማጣጣም እሱን ለመጎንጨት ሃይማኖታቸውን እስከ መካድ የሚደርሱ በዚህ ዓለም ማታለልና ጊዜያዊ አላፊና ጠፊ በሆነ ነገር የሚታለሉ በእሾህ ተጣብቆ የሚሞቱት ዘር እንደሆኑ ጌታችን መድኃኒታችን በኢየሱስ ክርስቶስ በምሳሌ መስሎ አስተምሮናል ማለት ነው። ሌላው በመልካም ዘር ላይ በመልካም መሬት ላይ የወደቀው 30፣ 60፣ 100 የሚያፈራው ፍሬ ሲሆን ይህም ፍሬ ገበሬ ዘርን ከዘራ በኋላ አንድ ፍሬ እንኳን የያዘችውን እጽዋት ወስዶ ከማይሆኑት ጋር ወይም ደግሞ ከአረሙ ጋር ደባልቆ እንደማያቃጥለው እነዚህም ፍሬ የያዙ 30ም በአቅማቸው 60ም 100ም ፍሬ ያፈሩትን ገበሬው ወቅቶ ሁሉንም ያገኘውን ፍሬ ወደ ጎተራ እንደሚያስገባው ጌታችን መድኃኒታችን ኢየሱስ ክርስቶስም በዚህ ምድር ላይ ለምንኖር ሰዎች ሁላችንም እንደየአቅማችን ሁላችንም የተለያየ ጸጋ ተሰጥቶናል። በዛ በሰጠን ጸጋ ፍሬ አፍርተን የተገኘን በሙሉ ሁላችንም 30፣ 60፣ 100 ፍሬ ያማረ ፍሬ ካፈራን ከጌታችን መድኃኒታችን ኢየሱስ ክርስቶስ ገነት መንግስተ ሰማያት ከቅዱሳን ጋር የምንደመር ይሆናል ማለት ነው። ስለሆነም 30ም 60ም 100 ያማረ ፍሬ ያፈሩ ሁሉ ከጌታ ጋር የሚደምሩ ከቅዱሳን ጋር አብረው የሚሆኑ በመንግስተ ሰማያት አምላካቸውን እግዚአብሔርን ቅዱስ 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 እያሉ ገናና ስሙን የሚያመሰግኑ ናቸው ማለት ነው። ስለሆነም 30፣ 60፣ 100 ያማረ ፍሬ የተባለው ለዚህ ነው ማለት ነው። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ሀገራችን ኢትዮጵያ ሕዝቦቿን እግዚአብሔር አምላክ ይባርክ ይቀድስ። በውጭ የሚገኙት እህቶችና ወንድሞቻችንን በሰላም ለሀገራቸው ለቤተሰቦቻቸው እንዲያበቃቸው እግዚአብሔር አምላክ ፍቃዱ ይሁን። በያላችሁበት በሰላም በቸር በጤና እንድትቆዩልኝ አስባለሁ እንዲሁም እመኛለሁ ማለት ነው። ይህን ትምህርት አስተማሪ ነው ብላችሁ ካሰባችሁ ለሌሎችም ማዳረሳችሁን share ማድረጋችሁን አትርሱ። ቸር ሰንብቱልኝ።